ምና ደግሞ ሳየው I think ይለያል ትንሽ ይመስለኛል። እና ብታነጋግሯቸው አሪፍ ነው yeah ይመስለኛል። አሪፍ ነው ብዬ ነው የምለው። ምክንያቱም የኛ ለየት የሚያደርገው ምንድን ነው? ሌላ ነገር ነው የኛ። ይሄ ደግሞ እኔ የማያቸው የማይበት ሌላ ደግሞ መነጽር አለ። እኛ ጋር ንቀትም አለ። ይሄ የፈረደበት ግፊትም ነበረ። ጂጂ ያው የኢትዮጵያን ሕዝብ የበደለች ስለሆነች በቃ ትቀጥቀጥ ትቀባ አይነት ነገር ነው የተወረደብኝ። እኔ ዛኔ አንድ ጎኔን ያገኙት ያንን ስለነበረ ሚዲያው ራሱ በአንድ ዩቱቡ ተከፈተ፣ ሆይ ሆይ ተባለ፣ ድግስ ተደገሰ፣ ቀለበት በሙሉ ጠጅ ቤት ውስጥ ሰርግ ተደረገ። ቀለበት እኮ አይደለም የኔ እኮ ሰርግ እኮ ነው የተደረገው በሊሞዚን እንዲ እንዲጌታ even ተንበርክኮ እንኳን ቀለበት አልጠየቃትም። እና ስድብ ነው የቀደመው፣ ውርደት ነው የቀደመው። እሱ ማለት ነው ልጅ አይደለችም እሱ yeah በቃ ምንም እነዚህ ልጆች እኮ still now ድረስ at least እንዲህ የነጠቀ ነገር የላቸውም። እና እናትየው ከቻልሽ ማለት ነው እኔ የሚጠቅምሽን ነው የምነግርሽ፣ 100% sure የምነግርሽ። መጨረሻ ላይ ሄዶ ከማዳን ከመጀመሪያውኑ አጠገብ መሆን ሳይሻል አይቀርም። Okay፣ አጠገቡ ብትሆኝ ጥሩ ነው። የሚሻለው እሱ ነው። አሁንማ ይኸውላችሁ፣ አሁንማ ሄደች ልጅቷ እኮ አይባልም፣ አይባልም፣ አልሄደችም። የኔንም እንዲህ ብላችሁ ነበረ። ሄደች አልሄደችም። ማንም ከእናቷ ተለይቶ አይሄድም። እናት ከልጇ አትለይም፣ ልጅ ከእናቱ አይለይም። ባዳ ባዳ ነው። Okay፣ አሁንም ተመከሩ እናንተ ሰዎች፣ አታሽቃብጡ። ማሽቃበጣችሁን አቁሙ። በዚህ በኩልም እኛ እንዲህ ነን እኛ ዘሮች የምትሉ አትጠቅሟቸው። የሚጠቅሟቸው ለሁለቱም እናት አባት፣ እናትና አባትም እኮ ሊጠቅም ሳይሆን at least ከአጠገብ እንዲሆኑ እንጂ ሁለቱ ናቸው ኑሯቸውን እኮ የሚኖሩት። አታሽቃብጡ። ሴተኛ አዳሪ ሲያሽቃብጥ አያምርበትም። ፈት ሲያሽቃብጥ even ራሱ በማዕረግ ያልተዳርሽ በሙሉ ሲያሽቃብጥ አያምርበትም። ደደብ ሲያሽቃብጥ አያምርበትም። Stop፣ አቁም፣ አቁም። ሴተኛ አዳሪ ሴተኛ አዳሪ ነው መሆን ያለበት። አለቀ። ወረኛ ወረኛ መሆን ያለበት። Okay፣ ይህ የወጣቶች ትልቁ የወጣቶች life ነው። የእናንተ ቆንዳ አሮጊቶች life አይደለም። Okay፣ የእናንተ የየመን ትራፊ life አይደለም። የኡማን ትራፊ life አይደለም። እናት መከራዋን አሜሪካን ሀገር እናት መከራዋን አይታ ለፍታ ያሳደገች በፍቅር ያሳደገችበት ነው። እንደናንተ ኡፍ እጭ ሂጅልኝ ተብላ ያደገች አለች። እናንተ ሁለት ቆሮቆንዳ አሮጊቶች እናት የላችሁ አባት የላችሁ፣ የማንም አረብ ተጫውቶባችሁ ሽንታችሁን ፊኒኒኒኒ እናርጋችሁ የሸናችሁ እሙሟችሁን የጎረጎራችሁ በፎቶ በቪዲዮ video call የጎረጎራችሁ እናንተ ስለማንም ልጅ የማውራት ሞራሉ አቅሙም የላችሁም። Serious እግዚአብሔር ምስክሬ ነው የምላችሁ፣ የላችሁም፣ የላችሁም። የእኛ ልጆች እኮ ተለፍቶባቸዋል። እናንተ በ Kinderwagen ያደገና በሳጠራ ያደገ እኮ አንድ አይደለም። ሳጠራ ተከልሎሽ የት ነው የተወለድኩት? ብር ሸለቆ የቱ ጋር ሸለቆ ውስጥ አይደለም፣ አንድ አይደለም። እንዴ አሁን እንደዚህ ብታያት እኮ እዚህ ጋራ speaker እንትን አርጋ hair እንትን ዋክማ አርጋ ምን ነበር የዘፈነችው? I'm single lady ምናምን አንቺ ሴትዮ I'm single lady በህልምሽ ማለ እንደው በሬዲዮ ሰምተሽ የማታውቂ በሙሉ እኮ አሁን ስለ ደሲ ማውራት አይገርም። እኔ እግዚአብሔር ምስክሬ ነው። ዝም በሉ ዝም በሉ። ስለ ደዚ ማውራት ፊንገር ሾው እና ነጭ ቅማል ነው። ብዙዎቻችሁ no, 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 no more, no more, no more። እንዴት ሰው ጫት እንደዚህ አያወራም? ይከብዳችኋል። አንደኛ በእንግሊዝኛ ነው አንሰሩ። እስቲ በእንግሊዝኛ ስለ ደዚህ ማውራት ከፈለግሽ አንቺ ደደብ፣ አንቺ ሞራል የሌለሽ እንቁራሪት በሙሉ ማውራት ፈልገሽ ስለዚች ልጅ እንግሊዝኛ ተማሩ። የታባሽ ተማሩ፣ እንግሊዝኛ ተማሩ። ደዚህ በእንግሊዝኛ ካልሆነ አትሰማም። ደደብ ደደቦች እኮ ናቸው፣ ሁለት ደደቦች። ኧረ በስመ አብ። አሁን ፊንገር ሾ why you እንዲህ በይ እስቲ እንዲህ በይ፣ you're engaged በይ፣ ABCDA come on you come on ፊንገር ሾ ነይ አሞራው በይ እስቲ አሞራው you're engaged your girlfriend በዩ፣ you proposal your girlfriend በዩ በዩ። ነይ ድፈሪ፣ ነይ ድፈሪ፣ እንግሊዝኛ ነይ ድፈሪ። አፈር አባሽ በይ፣ አፈር አባሽ ነይ ድፈሪ። What is the ring በዩ እስቲ፣ silver or diamond በዩ እስቲ። አፈር አባሽ በዩ። እዛ ላይ ቁጭቴና diamond አፈር አባሽ በይ። አንቺ መሀይም ረዋይ እንደ አንቺን ፋሲል ደግሞ ዚህን ይዘዝብሽ አንቺ መሀይም ብላ መታወቅ አሁን እንደዚህ ምን ብትሏት ምንም እኮ አትሰማም እኮ አማርኛ። እንጀሩ አፈር ቢ አንቺ በበሬ አንጀት ነበር ላንቺ ቀለበት ማሰር በበሬ አንጀት። አሁን አንቺ diamond፣ silver፣ gold የምትመርጭበት ጊዜ ነው። የመጨረሻ እኮ ቋ ብላ እኮ period ዋ እኮ ቆሞ፣ period ዋ ቆሞ፣ period ዋ ቆሞ ጩር እያለች እኮ ነው ያችን ልጅ እኮ የወለደቻት። በቃ ሄደች ወይ ሄደች ሄደች ሲባል በመጨረሻ አሁን ባል ይሁን ጋይስት ይሁን ሰው ይሁን አናውቅም። Single ነኝ ትላለች። ከማንም እግሯን እየዘለለች ከአረብ ይሁን ከሶማሌ ከማን እንደወለደች እንኳን አታውቅም። ሽማግሌ ተላከ ተባለ፣ ፎቶ ተለጠፈ፣ ምን ቢባል ሰርጌን ምኑ ጋ የለም እኮ አንድ እንኳን ለትዝታ እንኳን አንድ ነገር እኮ የላቸው። እንዴ በ50 ዓመቷ የመጨረሻውን እኮ ተንቦላ እኮ ነው ቷ አድርጎ ስታረግዝ በቃ ቶሎ ቶሎ ብላ ቶሎ ቶሎ ብላ ቶሎ ቶሎ ብላ እንጂ እኮ እግሯን እኮ እንዲከፍታ እኮ እስታንቡል ላይ እኮ ሽንቷን እንዲፍር እያደረገች የምትሸናበትን ቪዲዮ ብታዩት ጉድ ነው የምትሉት። ኧረ እሱ ዝም ብሎ ነው፣ ባልም አይደለም እሱ ዝም ብሎ ነው፣ ዝም ብሎ እዛ እየገባ የሚጠራረግ ነበር። አሁን እቺ ናት እንግዲህ ይህንን የተጣመመ አፍንጫዋን እንዲያርጋ እንድቻርጋ ማለት ነው እንድቻርጋ ቀለበት አረግለታል የምትለው እች ናት። በሽሮ እናትሽ እንዴት ሆነ እያለ የሚሳደብ ዱርዬ የውይይት ወያላ አስቀምጣ ማለት ነው። እድሜ ወልዳ እንኳን በየቢራ ቤቱና በየምኑ የምትንዘላዘል ሰካራም ልጇ እንኳን 2 ዓመት እስቲ የት አባቷ የኔ ልጅ እስቲ እንዲ ልጆቹ ከቤት ካልወጡ እስቲ ቢራ አታረገውም እንጂ አናቷን ነበር ምልልሽ። አንቺ ዘልዛላ የዘልዛላ ዘር ዘረቢስ አፈር ቢ አፈር ያስፈለሽ። አሁን አንቺ ይሄንን አሁን ድብሱ እንዲሁ አይ ዩቱብ አይ ዩቱብ እንደ አንተንም ጥርቅም ባረገና የእነዚህን ሰዎች መጨረሻ ባየን ባየን። እንደዚህ ፎር ቤዛ ዘዛ እከክ ብኑት ስለሚያደርጋት ይውደዳትም ምን ይበላትም enjoy። እሷ ደስ ብሏት ከወደደችው እናንተ ምን አገባችሁ? ምን አገባችሁ?
አንድ ነገር ልንገራችሁ፣ የሰው ልጅ በሚወደው ያ የሚደረገው የሚደርስበት ነገር በሙሉ መጥፎ ነገር ይዞ እስካልመጣ ድረስ ትዝታ ነው፣ ደስታ ነው። Okay፣ አለቀ። እኛ እንደዛ የማለት አቅሙም ችሎታውም ሊኖረን አይችልም። አንድና አንድ እንደምንችለው take care girl፣ ራስሽን ጠብቂ፣ enjoy it, enjoy አድርጊ፣ ራስሽን ጠብቂ። በቃ አለቀ። ለእኔ ደግሞ ልንገራችሁ አይደል፣ ደዚ በጣም smart ሴት ናት። በጣም smart ናት። Smart ነቱ የራሱ፣ በነገራችን ላይ ሁሉም smart ኦች ናቸው። Okay፣ አንድ ሰው smart መሆን አልሆነ ከባሉ ጋራ ወይ ከ boyfriend ኡ ጋራ ተጣላ ማለት ደደብ ሆነ ማለት አይደለም። ማንኛውም ሰው ይጣላል። ማንም ሰው ይጣላል። ማንም ሰው ጋር መጋጨት ይኖራል። እንኳን እነሱ ግን ትንሽ ምንድነው ወጣቶች ጋር ስትሄዱ ትምህርታቸውን ላይጨርሱ ይችላሉ። ትምህርታቸውን ከመጨረሳቸው በፊት ልጅ ሊመጣ ይችላል። ትምህርታቸውን ከመጨረሳቸው ትምህርታቸው ላይ ያሉ ምናልባት የሚወዱት በሚያምኑት ሰው ከተከዱ ሞራላቸው ይሰበራል ነው። ሌላ እኮ ምንም ይፈጠር ዛሬ እኮ ባይሆን ከ40 ዓመት በኋላ እኮ ይሆናል። ምናልባት 35 ላይ 31 ላይ አግብታ ልትከዳ እኮ ትችላለች አንድ ልጅ፣ አንድ ሴት ልጅ። ብዙዎቹን እኮ እያየናቸው ነው። በቀደም የሆነ ኮንሰርት ላይ አይታችኋል። የትልቅ company manager የሆነ ሰውዬ ሚስቱን እቤት ውስጥ ቁጭ አድርጎ፣ ለዚያም የ company ው ባለቤት ሚስቱ ናት፣ ቁጭ አድርጎ አብረው የምትሰራው የስራ ባልደረባዋን ወገቧን አቅፎ ኮንሰርት ላይ በጥረቅ ብለው አወጡት። 24 ሰዓት አይሆንም ፍቺው የተጀመረው። ስለዚህ ትንሽ የሚያስቸግረው ምንድን ነው? ትንሽ ለሞራል ጥሩ የማይሆነው enjoy አርጉት መጀመሪያ። አሁን ለሌሎች ወጣቶች enjoy አርጉት፣ ተዋወቁ ሰውን። ከማን ጋር ነው ህይወታችሁን የምትቀጥሉት? በተለይ ደግሞ የምትወልዱለት አባት ከሆነ አባት መሆን አለበት። ኃላፊነት የሚወስድ መሆን አለበት። ለሚስቱ ኃላፊነት የሚወስድ፣ provide የሚያደርግ ወንድ ምረጡ። Provide ማድረግ ማለት የሚያስተዳድር፣ የሆነ ነገር እንኳን happen ሲሆን እዳ ላይ የማይጥላችሁ፣ ትዝብት ላይ የማይጥላችሁ፣ እሱም እዳ ውስጥ የማይገባ፣ እሱ ራሱ ችግር ውስጥ የማይወድቅ። ፍቺ ሁል ጊዜ ልንገራችሁ አይደለ፣ ለእኔ ጀግና ወንድ ጀግና ሴት ማለት ምን አይነት ሰው እንደሆነ ታውቃላችሁ? በፍቅራቸው ጊዜ አብረው ተባብረው ጠንክረው ደርሰው በፍቻቸው ጊዜ ደግሞ ያንን መጥፎ ጊዜ አሸንፈው ሁለቱም ሳይወድቁ የሚነሱ እነሱ ናቸው ለእኔ ትክክለኛ ባለትዳሮች። Yeah, okay፣ ጥሩ ጊዜ አብረን ነበረን። አሁን ለምሳሌ እንደ ንዋይ ደበበና እንደ አይዳ በጣም fight ያደረገች ሴት ናት። በጣም strong ሴት ናት። ራሷንም ባሏንም ጥሩ ቦታ ያደረሰች። በቃ ለእኔ እንደዚህ አይነት ተምሳሌቶች ናቸው ደስ የሚሉ። ችግር ይፈጠራል ከማንም የበለጠ ግን ስህተትም ሊኖር ይችላል፣ ብዙ ነገሮች ሊኖር ይችላሉ። ግን እሱም ሳይወድቅ ሚስቱንም ሳይጥል፣ ሚስቱንም እሱ ሳትጥለው በሳይወድቅ በቃ ለልጆቻቸው፣ በተለይ ልጆች ካላቸው ለልጆች አንድ ሁለት እሱ ነው። ሁለተኛ ነገር ደግሞ ባልና ሚስቶች ያ ጤናማ ልጅ ሰጥቷቸው ልጆቻቸው እስከ መጨረሻው በጤና ማየት አለባቸው። ያ ሳይታመሙ፣ ሳይሰበሩ፣ አንድ ነገር ሳይሆኑ፣ ህይወታቸው ላይ ምንም ነገር ሳይደርስ፣ ኦ በእኛ እኮ መፋታት ነው ልጆቻችን እንዲሆኑ እንዳይሉ ሁለቱ ምን መሆን አለባቸው? ያንን በሰላም ተጀምሮ ሳይስማሙ ሲቀሩ የፈረሰን ትዳር ያ መፍረሱን accept አድርገው ትዳራቸው ጤናማ እንዳልሆነ ተገንዝበው ጤናማ የሆነ ግን life ለልጆቻቸው መስጠት አለባቸው። በእነሱ አለመዋደድና በእነሱ አብሮ አለመኖር ልጆቹ መጎዳት የለባቸውም። በጣም important ኡ ያ ነው። እኔ ስለተጣላሁ፣ ሚስቴ አጠገቤ ስለሌለች ልጆቹ ላይ እንደፈለግኩ እጫወታለሁ ሲል አናቷን አናቱን ማለት ነው ሁለቱን። ምክንያቱም ጠይቀው አስፈቅደዋቸው አይደለም ያመጡት። ሁለት ሁለቱም ባልና ሚስቶች የሚገባቸውን ለልጆቹ ማድረግ አለባቸው። እሱም እንዳለ። ስለዚህ እነዚህ ልጆች፣ አትጨቅጭቅን፣ እነዚህ ልጆች ይህንን አጥንተው ወደ ትዳር እንዲገቡ እንዲሆኑ ሰው ያስፈልጋቸዋል። Background ኣቸው ጠንካራ መሆን አለበት። ቤተሰብ አጠገብ ካለ ደግሞ ለሴቷም ለወንዱም ጥሩ ነው። አሁን እኛ የዛኔ የእኛ ልጅ ጋር አጠገቧ ሰው ስለሌለ ብዙ ነገር happen ያደረገው በእኛ ልጅ ነው። ያ ዊ እሱ እኮ የጨዋ ልጅ፣ እሱ እኮ ጨዋ ሁሉ ጨዋ ያሳደገው ይላሉ። ገና ለገና አማራ ነው ብለው የአማራ YouTuber ኦች። ዲሊ ፋሽንዬ እንዴት ነሽ የኔ ቆንጆ? ያ እሱ እኮ ይላሉ። ጨዋ ወልዶ ጨዋ ያሳደገው፣ ጨዋ ወልዶ ያሳደገው ምን ያደርጋል መሰላችሁ? እኔም የሴት ልጅ እናት ነኝ። ይቺ ልጅ እናት ያስፈልጋታል። እናትሽን ሄደሽ አናግሪ፣ ለእናቷ ሽማግሌ ላክ ይላል። ጨዋ ወልዶ ጨዋ ቢያሳድጋቸው ማለት ነው። ያ ለልጆቹ አያት ያስፈልጋቸዋል። ነገ የሆነ ነገር በልጄና በልጇ መሀል ቢደርስ ይቺ ልጅ ቤተሰቧ ግድ ነው ብሎ ለልጃቸው አስሬ ልጃቸው ኢትዮጵያ ሲሄድ ሲደውል ቀኑ ሙሉ ሲያናገራቸው ይቺ ልጅስ ብቸኝነት አይሰማትም ወይ? እናቷን ታናግራለች ወይ? እናትየውስ ምን ላይ ናት ያለችው? ይል ነበር የጨዋ ቤተሰብ። አያችሁ፣ ልዩነቱ እዚህ ላይ ነው። ያ ዝም ብለው ቅቤ፣ እኛ እኮ ነን ከቅቤ ሀገር የመጣ ነው ማለ ቅቤ ቅቤው ተነጥሮል፣ ቅቤ ገንፎ። ወንድ ልጅ እዚህ ላይ ቅቤ ሲያደርግ እናት እያላት አርግ እኮ ተብሎ እኮ ነው እኛን ለማስከዳት፣ እኔን ለማሰደብ ያለን። አሁን ያለ እናት አረሳት። ያለ እናት ታዲያ ስላረሳት ዛሬ እዚህ ጋር የደረሱት። እናቷ መባል እናቷ መመረቅ አለባት። እናቷ መጥፋት አለባት። ምንም ቢሆን አምጣ ወልዳለች። ደግሞ እኮ ባያውቁኝ okay ያውቁኛል እኮ፣ እስከ ቤተሰቤ እኮ ነው የሚያውቁኝ። እንዴት እንዴት ለፍቼ ልጆቼን እዚህ ጋር እንዳደረስኩኝ፣ እኔ እንዴት እዚህ ጋር እንደደረስኩኝ፣ እንዴት ያንን መከራ እንደተወጣሁት። ስለዚህ ዛሬ የእናንተ ልጅ ያለቅሳል። የእኛ ለቅሶ አቁሟል። ክርስቲና ልጅ እንደው ክርስቲና የምትባለው ሁሌ አበባ ትሰጠኛለች። አያችሁ፣ ስትፈርዱብኝ የነበራችሁ በሙሉ በራሳችሁ ይፈረዳል። ስለዚህ አሁን የምምለው አሌክስ አሞራ እንዳይፈረድብህ ልጅቷንና እናትየውን አስታርቅ። ይመረ እኛ የረገምነው ነገር ጡታችን የረገመው ምክንያቱም ይቺ ጡት ያ ዛሬ አጎጥጉጣ አያሃት እንጂ እንደ ጨርቅ እንዲ እንዲ ብን ብላ በተለይ ሳምሪ ነበር የምታረገው። እናቲ በዚህ በኩል፣ ሳምሪ በዛ በኩል። እንደዚህ የሳምሪማ እንዴት እንደሚያቃጥል የነበረው ሳምሪ ሳጠባ ማለት ነው። ሁለት ሆነውብኝ ማለት ነው። እና አንዳንዴ ማሰብም አልፈልግም በነገራችን ላይ፣ ምክንያቱም ሰው እህል ስንዴ ስትዘሩ ስንዴ ነው የሚበቅለው፣ በቆሎ ስትዘሩ በቆሎ ነው። የዘራኸውን ነው የምታጭደው። ሰላም የሌለው ነገር፣ የመነተፍከው ነገር፣ የቀማኸው ነገር፣ ያስለቀስከው ነገር ትቀማለህ፣ ትቀማለህ። እኔ ሰውዬ መክሬዋለሁ፣ መክሬዋለሁ። አሌክስም በውስጥ በኩል መጀመሪያ እናትየውን አስፈቅድ ብየዋለሁ። አስፈቅድ፣ ተመረቁ። እንዲያውም ምን አልኩት መሰላችሁ? እናቴ እኔ አሁን እንደው የዛ ሰዓት እንደ ቆይቶም ቢሆን አይዞሽ እኔ አለው፣ አይዞሽ አታስቢ ይሆን አለ አይደለም ቢለኝ ኖሮ እግዚአብሔር ምስክሬ ነው በቃ ደስ ይለኝ ነበር። ጭራሽ ወገቡን ይዞ ማሚ ቅቤ ልክ እኔን ለማስጠላት እኔ እንኳን ከእኔ ጋር እንኳን ብትጣላ አያት አለቻት፣ ባለሙያ አያት፣ የኔ እናት ማለት ነው። ደግሞ እኮ እኔ ቀደም ብዬ እኮ አስመጥቻለሁ ቅቤው።
ደግሞ እዛ ትወልዳለች ብዬ እኮ 18 ኪሎ ቅቤ ነው ያስመጣት እሷ ሳታውቅ። እኔ አልረሳውም አልረሳውም። በቃ አሁን ደግሞ ሳስበው ቅጥል ያደርገኛል። አይስር ቅጥል በቃ ቅጥል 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 ነው የሚያደርገኝ። እና አሁንም በህግ አምላክ እናንተ ልጆች ማለት ነው፣ በህግ አምላኩ በህግ አምላክ አልተውም። ማንም ይተው፣ እኔ ልረሳው መቼም አልረሳው ነው፣ መቼም አልረሳው። At least እኮ ወልዳ እኮ አላሳይም አሉ። ከዛ ምን ይላሉ? እኔ እንዳልፈለግኩኝ ከልክሏት እኮ ነው። እኔ እዚህ ትታረስል አትታረስም፣ እዛ ነው የምትታረሰው ብለው፣ እኔ ደግሞ የዛኔ ስለደበረኝ ልጁ በዛ ነገር ማየት አልፈልግም ብዬ ማለት ነው። እኔ ማየት አልፈልግም፣ ምክንያቱም እኔ ልጄን እዚህ ያርስሻለሁ ብያታለሁ። ምትኖሪ እኮ አንቺ እኮ ነሽ እኮ አንቺ ገሊላዬ፣ thank you የኔ ቆንጆ። ምትኖሪ እኮ አንቺ ነሽ። አንቺ እኮ ነሽ የምትኖሪው። አንቺ ነሽ እኮ መርጠሽ የምታመጪው። እኛ እኮ አይደለንም። እኛ እኮ ልንጠየቅበት እኮ አይገባም። አንቺ ወድጄዋለሁ፣ አንቺ ወድጄዋለሁ። Enjoy አርጊ፣ አብረሽ ውጪ፣ አብረሽ ተጫውቺ፣ አብረሽ ደንሺ፣ አብረሽ ከፈለግሽ vacation ም ሂጂ። ግን ጥቅልል ግብት ትኝት no, no work, no work። ነብሮዬ thank you። ይሄ እኮ የሁላችንም ጥያቄ ነው። Enjoy አርጊ፣ boyfriend ሽ አርጊው፣ አብረሽ ይሄ እንኳንስ የኢትዮጵያ ከድህነት ለመላቀቅ መስዋዕት የከፈልን የምንከፍል ሰዎች 8000 ኪሎ ሜትር አቋርጬ ከአፍሪካ የመጣሁት ድህነቴን እኮ እና ሰላሜን ለማግኘት እኮ ነው። የስራ የትምህርት እንትን ያለበት ቦታ፣ chance ያለበት ቦታ የመጣሁት። Why you coming here? You make look like your mom። ጥያቄ ነው የጠየቅኩሽ። ስራ ትሰሪያለሽ ወይ? ለምንድን ነው እንደዛ ምልሽ? ነገ ስትወጪ ሻይ ስትጠጪ ከኪስሽ አውጥተሽ ትጋብዣዋለሽ። እሱ ከኪስሽ አውጥቶ ይጋብዝሻል። የሆነ ነገር አብራችሁ share ታደርጋላችሁ። Room share አርጋችሁ አብራችሁ check ለመደራረግ አብራችሁ ትኖራላችሁ። Vacation ትወጣላችሁ። የሆነ ነገር መማር ቢፈልግ አንቺ cover ታደርጋለሽ፣ እሱ cover ያደርጋል። እንዲህ ስትለማመዱ ትተዋወቃላችሁ። ችግሩንም አብራችሁ ትቀምሳላችሁ፣ እድገቱንም አብራችሁ ትቀምሳላችሁ። ጸባይም ትተዋወቃላችሁ። ጸባያችሁ አሁን የዛን ጊዜ የሁላችንም ጸባይ የሚወጣው፣ ጥሩ ጸባያችን የሚወጣው የችግራችን ጊዜ ነው። Okay፣ አንቺም በራስሽ confidence ይኖርሻል። በተለይ ሴት ልጅ ትንሽ ሰራ ስትል፣ እሱም ደግሞ okay yeah የሆነ ነገር እንኳን happen ቢያደርግ ልጆቼን ታሳድጋለች ይልሻል። Yeah የሆነ ነገር እንኳን አንድ ነገር ቢሆን ኃላፊነት ትወስዳለች። እሱ ብቻ አይደለም፣ የሆነ company ብከፍት ትቼባት እሄዳለሁ ይልሻል። የሆነ ሱቅ ብከፍት እንኳን እንደ ጉራጌ ቆማ ሸቅላ እንደ ጉራጌ ታመጣለች ይልሻል። You make nothing። ምንም ነገር የማታረጊ ከሆነ፣ አቅሙ ከሌለሽ፣ moral strong ካልሆንሽ ምን ይደረጋል? Heart of God። ወንድ ልጅም እኮ የሚረዳውን ይፈልጋል። መርዳት እኮ ብቻ አይደለም፣ በሀሳብ የምትረዳውን ሴት እኮ ይፈልጋል። ገባችሁ? ገባሽ?
ሴት ልጅ እኮ የምታስፈልገው እኮ አንዳንዴ ለወንድ ልጅ እኮ ሊረዳት እኮ አይደለም፣ እንድትረዳውም ጭምር ነው። ገባሽ? ስለዚህ እኔ አሁንም የምናገረው ነገር አሌክስ፣ I don't think so። አንዳንዴ ይውላችሁ በራስ አለመተማመናችሁ ልጅቷ ላይ የሚያሳድረው ይሄ አሁን እንደዚህ አይነት አጻጻፍ አሁን የጻፍሽ አንቺ ዳኒ የምትባል ወይ ዳኒ የምትባል ሰውዬ ልንገራችሁ፣ ይችን የመሰለች ልጅ አይታችኋታል። አሁንማ ያ እንዴት እንደምታምር ወደዚህ ምን ነው እናንተ ሁል ጊዜ ወንድ ልጅ ከሱ የሆነ እሱ ከሷ የሆነ ነገር ፈልጎ ነው። What are you serious? ምን ነው እንዶ የማታምር አረጋችኋት? እሳ እችን የመሰለች ቆንጆ ትላንትና አይታችኋታል። እንዴት እኔማ በኢየሱስም ኧረ ለውጥ ነው ያልኩትኝ። መለወጥ እንደዚህ እንዴት እንደምታምር፣ እንዴት እንደምታምር አግኝቷት ነው እንዴ? እሱስ ቢሆን እንዴት እንደሚያምር። ተገናኙ እንጂ፣ ቆንጆ ለቆንጆ ተገናኙ እንጂ። ቡርቃ እኮ እንዴት ነው? ኧረ ተው፣ ኧረ ተው፣ ሴቶቻችንን አታጣጥሏቸው እንደዚህ። ኧረ ተው፣ ኧረ ተው፣ ኧረ ተው። ሁለቱም ደግሞ ሁለቱም ቆንጆች፣ የእሱ ቁመቱ ርዝመቱ ደግሞ I think ጠንካራ ሰራተኛ ይመስለኛል። ጠንካራ የሆነ chance ኡን ቢያገኝ የሚማር የሚሄድ፣ እንዶ ትንሽ ይቺ ግንፍል ያለችው መጀመሪያ ላይ ግንፍል ያለችውን ነገር እናትየውን ካላስቆጣ በስተቀረ ደግሞ ስንት አመታቸው ነው? ስንት አመታቸው ነው? ስንት ነው? 23፣ 22። የኔ እኮ 18 19 አመቷ ነበር እኮ፣ 21። Still young ቢሆንም ያድጋሉ። ሌላ ሌላ የሚያድግ ልጅ ካላመጡብን በስተቀረ። ውይ አሞራው መጣ። ና ግባ አሞራው ና። አሁን እኔ አሞራው እንቅልፍ አትንሳኝ። አሁን ያልኩህን ነገር ሰምተሃል። ሂድና ሂድና ማሚ ጋር በአስቸኳይ ሽማግሌ ላክ። ይቅር በይኝ በላት። ማሚ ከልቧ ይቅር ማለት አለባት። ካልሆነ ይሄ ነገር ጥሩ አይመጣም። ማነው አሞራ ነው የላከብኝ? እኔ ነግሬያለሁ። በህግ አምላክ ሽማግሌ ላክ። አሁን መመረቅ አለባት እና ሁለቱም ቆንጆች ናቸው። I think ሁለቱም ደግሞ the same age ናቸው። እኛ ጋር እኮ ልዩነት አለ በጣም። እሳቸው ወደ የእናቷ ማክበር አለባት። ሽማግሌ እሱ ነው። አሁን አንተ ነህ homework ኡን የምትሰራው አሌክስ፣ አንተ homework ኡን የምትሰራው አንተ ነህ። አንተ እንደዚህ ማሚ እምቢ ካለች እዛ ከአካባቢያቸው ቤተ ክርስቲያን ካለ ቄስ ላኩባት። በቃ ማሚ ፎንቃ ነው፣ በቃ ተዋደዋል። ባይሆን support እናርጋቸውና፣ አዎ ይሄ መውለድ የሚባለው ነገር ላይ ነግሬያለሁ። እሱ ላይ ትልቁ ስህተት ከሆነ እሱ ነው። እኔ ራሴ በጣም የምቃወመው፣ በጣም የምቃወመው አሞራው እንዳትወልድ ነግሬሃለሁ። በጣም የምቃወምህ ነገር ቢኖር እሱ ነው። ምክንያቱም ልጅቷ ትምህርቷ መማር አለባት፣ መጨረስ አለባት። አንተ ከቻልክ study ማድረግ አለብህ። ትደርሳላችሁ፣ ትደርሳላችሁ። ልጅ የሚባል ነገር እንዳታስብ። Enjoy አድርጉት። Vacation ውጡ፣ ስራችሁን ስሩ። ፕሮጀክት ካላችሁ ፕሮጀክት፣ የሚስተካከል ነገር ካለ አስተካክላችሁ፣ ያው ከወለድም በኋላ እግዚአብሔር ያውቃል ብሎ ነገር የለም። የብዙ ሰው ቤት መበጥበጥ የራስን ኃላፊነት ሳይወጡ ምንም የማያውቁ ልጆችን ወደ ኃላፊነት ማምጣት፣ ያ ደግሞ ማለት mental strong እንኳን መሆን። ይኸውላችሁ፣ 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 አሁን እቺ ፋፊቱን ጣፊቱን አላቅም። ልጅ በልጅነት ልጅ እከክ እከክ ነሽ። በጣም ምጠላው ነገር ቢኖር ይሄ አንቺ መሀን ከሆንሽ እዛው እንትንሽን አምላክሽን ጠይቂ። ያ እናንተ ልጅ ለመያዝ መጀመሪያ ምን ማድረግ አለባችሁ መሰላችሁ? ለልጄ ምን አለ መሰላችሁ? ባሌ፣ የልጆቼ አባት ባሌ አልኩኝ አለ፣ ወልደ ብላ ሳይሆን ወልደተኛ ነው አለ። እንዲህ ቀጥ ነበር የምታደርገን ሳምሪ፣ ቀጥ ቀጥ። እኔ ወዲያውኑ ወዲያውኑ ነው የወለድኩት። ቀጥ ቀጥ ነው ሳምሪ የምታደርገው። ትንሽ የሚያማታል ልጅ እያለች አላልኳችሁ? የሆነ ልቧ ላይ የሆነ ነገር አለ ብለው አድርገውናል። ጤነኛ ልጅ ናት በነገራችን ላይ። ቀጥ ስታደርገን ከዛ ጓደኞች እንዲህ አለ፣ ሳትወልድ ብላ ሳይሆን ሳትወልድ ተኛ ነው አለ። ልጅ ሲወለድ በጊዜ ትገባለህ ቤት። ልጅ ሲወለድ ከምትበላው በሙሉ ትቀንሳለህ። ሳትፈልግ appetite በሙሉ ነው የሚዘጋው። ሳትፈልግ በአጠቃላይ ብዙ ነገር መሆን አለብህ። ያ ማለት mental strong መሆን። ስለዚህ አሞራውና ደዚ እኔ እግዚአብሔር ምስክሬ ነው የምላችሁ። መጀመሪያ ተዋውቃችሁ ካልሆነ ከኔ ጋር ነው ጸብህ። እኔ ከኔ ጋር ከፍተኛ በቃ ሆን ብለህ የሰውን ህይወት ታበላሻለህ ብዬ ነው የምልህ። እንዳትወልዱ በቃ እኔ የጠላ ሰው ይጥላኝ። መውለድ ያለባችሁ እንደዚህ ትምህርቷን ስትጨርስ ስራ ስትይዝ፣ አንተ ትምህርትን ስትጨርስ ስራ ስትይዝ፣ የዛኔ ልጅ ድረናችሁ ሰርጋችሁን በቲክቶክም ቢሆን ባንመጣ እንኳን ወይ ትግራይም ተጋቡ፣ አክሱም ላይም ተጋቡ፣ ስትፈልጉ አስመራም ስትፈልጉ ላስ ቬጋስም ተጋቡ። ያ ግን mental strong መሆን አለባችሁ ሁለታችሁም እዚህ ጋራ እዚህ ጋራ እዚህ ጋራ፣ ካልሆነ የሰው ህይወት ነው የሚበላሸው። እውነቴን ነው የምለው። ዋ ነግሬያለሁ። አሁን ልናደድ ነው ሳስበው ልናደድም እችላለሁ። እግዚአብሔር ምስክር ነግረናል። ዋ በትግረኛ ቢሆን ተርጉማችሁ ነገሩት ካልገቡ። አንድ ነገር ልንገርህ አሌክስ፣ ልጅ ትዳርን አያስቀጥልም። Look፣ አዳምጠኝ አዳምጫይ ደዚ ደዚ no baby before your school finished, your study finished, no pregnant, no baby, no, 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 no. Yeah, finished study, school and degree ምርቅ ምርቅ፣ የፊሎን ንግግር እጥብ እጥብ ምርቅ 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 ምርቅ፣ job job, money money, and then look good home, and then ፍቅር ፍቅር፣ strong strong, you make baby. Yeah, እግዚአብሔር ምን አይደለም ይኸውላችሁ፣ ይሄ እኮ ሰው እኮ ነው። አረ ደዛ እንዲህ ነው እንዲህ፣ አረ ምን አለበት እንዲህ። እኔ እኮ YouTube ላይ ቁጭ ብዬ አንጀቴ ይቀጥል። ምን አለበት ብትወልጅለት። ደግሞ አንድ መጣችና ለሁለታችሁ የመጣ ጥያቄ አለ ለአንቺና ለሱ ይሏታል። የኔ ቷ ቁጭ ብላ ልጅ እንዴት ነህ? ከሰጠን እግዚአብሔር ከሰጠን አላለም። የዛኔ እኮ ነው ወጥቼ ምንድን ነው ከሰጠን እግዚአብሔር ከሰጠን በምን ልታሳድገ ነው? ገና ጩጬ በምን እቃ ነው የምታስረግዘው ያልኩትኝ። የእቃውን እግዚአብሔር አፋችሁን ቁርጥ ይበል። እናንተ ባለጌ ስዶች ዛሬ ማወርድባችኋለሁ። እኔ በምን እቃ ነው የምታስረግዘው ያልኩትኝ ልጅነታቸውን አይቼ ነው። በምን ልታስተዳድረው እቃውን አይታ አነሰ። አፈር እቃሽ ይጥፋ፣ በአባትሽ ተደፈሪ። አንቺማ አንቺ ሁለት ሶስት ሴቶች እቺ አሜሪካን ያለሽው አንቺ ለነገሩ አባትሽ እየደፈረሽ ነበር። ገና እሱም ታሪክ አሁን ይወጣልሻል። ያንቺም አለ ለካ። ለነገሩ በአባቱ የተደፈረች ሴት ናት እኮ ስለ ሴት ክብር የሌላት፣ መደፈሯን አምና የምትቀበል ማለት። እኛ ጋር እንደዚህ ብሎ ነገር የለም። My child was good. My child sleeping. እናንተ እኔ የማወራው ሌላ ቅንጣት ሰው የልጇን ባል እቃ አየች ይሉኛል። አፈር ብሉ። የእናንተ የልጃችሁን ባል እቃ እዩ። ተደፈሩ በልጃችሁ ባል። ባለጌ ስዶች፣ ቆረቆንዳ አሮጊት፣ ቋቀጭ ያላችሁ፣ መታቀፍን ያለመዳችሁ፣ ሽክሸካን ያለመዳችሁ። አሁን እናንተም እኮ አዳሜ እኮ መብራት አጥፍተሽ፣ በተለይ እናንተ ሶስት ሴቶች እኔ 100% ተስማችሁ ማታውቁ በደንብ ያልተሸከሸካችሁ። እኔ ለዚህ ነው ልጆች enjoy አርጉት። እኔ እኮ ተሸካሸኩ እኮ ማለት እኮ ነው። ትርጉሙ ይገባቸዋል። Enjoy አርጉት፣ fun አርጉ። ያ ተቃቅፋችሁ enjoy ካረጋችሁ ምናምን ካረጋችሁ በኋላ ትምህርታችሁን ስራችሁን ከያዛችሁ በኋላ አሁን baby time ነው ብላችሁ baby ያችሁን ስርት ታረጋላችሁ። ቀድማችሁ ስለወለዳችሁ ወንድ ልጅ አያያዝም፣ ሴት ልጅም አትያዝም። አሁን የኔዋን ለመያዝ ተብላ ነው ያስወለዱብኝ። Okay፣ እሷ ደግሞ ልጅ ትወዳለች። ከዛ ደግሞ በቃ ብቻዬን ያደግኩትኝ፣ ይሄ እኮ ነው፣ ብቻዬን ያደግኩትኝ፣ እህትም የለኝም፣ ቤተሰብ ውለጅልኝ ስልሽ ምናምን ወልዳለሁ ብላ እኮ ነው በስስ ጎኗ ገብተውብኝ ማለት ነው። ልጅ ሲወለድ physically፣ mentally፣ financially strong መሆን አለባችሁ። At least mentally strong መሆን አለባችሁ። እኔ ዛሬ አንድች ልጅ አለች ኢንግላንድ ሀገር ስትናገር አሳዘነች። ምን እንዳለች ታውቃላችሁ? 10 ዓመት አለች ልጆቼን ሳሳድግ አንድ ቀን እረፍት የለኝም። እናትነት በጣም ከባድ ነው፣ በተለይ ዲያስፖራ ልጅ። እኔ እናቴ ቤተሰቦቼ ባይኖሩ እኔም the same ነበርኩኝ። ጥሩነቱ የልጆቼ አባት ሲመጣ ተኝ ይለኛል። እኔ እኮ ደራርቤ እኮ ነው የወለድኩት። ደራርቤ በላይ በላይ እኮ ነው ያረኳቸው የደረደርኳቸው። የሆነ ደንግጬ እኮ ነው፣ ደንግጬ እንጂ ደረድረው ሶስት አራትም ማድረግ ነበረ። ያ record ያደረጉሻል ብል ግን ለምን record ለምን? እኔ ጂጂ የምናገር እኔ እዚህ ጋር ስመጣ እኮ ምነግርሽ እኮ ከገባሽ ይገባሻል፣ ካልገባሽ ደግሞ አዙሮ ገደል የሚክተትሽ። ከጠቀመሽ ከኔ ህይወት ተማሪ ነው የምልሽ አንቺ ሴትዮ። እኔ ለሰው አይደለም የምጨነቀው፣ ለ record አይደለም የምጨነቀው። እኔ ራሴ ደግሞ አለው ትላንት የተናገርኩትን። እኔ እኮ አረቄ እየጠጣሁ እኮ ምረሳ አይደለሁም። የልጅነቴ እኔ እኮ ጭንቅላቴ memory እኮ በጣም ጤነኛ memory ነው ያለው። ነገ እንድታለቅሺ እኔ ያለቀስኩትን አንቺ እንድታለቅሽ አልፈልግም። እና ይች ልጅ 10 ዓመት ያለች አንድ ቀን እረፍት የለኝም አለች። ልጆቼን በጣም ወዳቸዋለሁ ግን ይደክማል አለች። በቃ በጣም ስትናገር ብትሰሙ ታሳዝናችኋለች። እኔ እናቴ እኔ እኮ ዛሬ ጋር ጠንክሬ እኮ ቆሜ እኮ የምታይኝ እኮ እናቴ ልጆቼን ስለያዘችልኝ፣ የእሱ እናት ልጆቹን ስለያዘች እንጂ እኔ ጀርመን በምን አባት ይመጣ ነበር? ማን ያውላ ጸብ፣ ያውላ ፍጅት፣ ያውላ ምናምን እኮ ሲሆን ማን ባይኖር መሰለሽ? ቤተሰብ ስላለኝ እኮ ነው። አንድ ቀንም ሰው የሚያሳድርበት ይቸግረዋል። ጠብቁልኝ ብለሽ ገበያ የምትሄጂበት ይቸግርሻል። ከጸቡ ውጭ ገባሽ? ስለዚህ ብትጣሉ እኔ አሁን የዛ ሰዓት እኔና እሱ እኔና ባለቤ የልጆች አባት ስንጣላ አንዱ ትዕግስተኛ ቢሆን፣ አንዱ ጎበዝ ቢሆን፣ ጠንካራ ቢሆን ከልጆች ከቤተሰቦቻችን አንለይም። ስንለያይ እንኳን በስነ ስርዓቱ ልንገዳደል እኮ ነው። ለዚህ እኮ ነው እኔ እኮ ጀርመን እኮ እንደ ማምለጫ እኮ ነው የተጠቀምኩባት። ህይወትን እንደ ማትረፊያ እኮ ነው የተጠቀምኩባት። የት አባቱ የሚሰራ ህግ ነው እዛ ሀገራችሁ ያለው? ሂጂ ዞር በይ አይደለም እንደ የሚለው እንጂ እኔ ሀገሬ ላይ እኮ luxus የሆነ እኮ ስራ እኮ የምሰራ ልጅ እኮ ነበርኩኝ። ልጆቼን እንኳን ይዤ ማለት ነው። ከባድ ነው። ከጸብ ጋር ከባድ ነው። በፍቅር ሲሆን፣ እናትና አባት አጠገብ ሲሆን ግን ልጅን በደንብ ማሳደግ ይቻላል። ብር እንኳን ባይኖር at least ፍቅር አለ፣ መተጋገዝ፣ አይዞሽ አይዞሽ መባባል፣ አይዞሽ ለልጆች፣ ልጆች ራሳቸው ተስፋ። ፍቅር ደግሞ ከሌለ ጭቅጭቅ ካለ ብሩ ኖሮ ይህን ብር እንያርግ። በተለይ ደግሞ አንዳንድ ቤተሰቦች አምጡ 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 የሚሉ ካሉ ችግር ነው። አያችሁ። ስለዚህ እዚህ ላይ ስሩና ጠንከር በሉና ጠንከር ካላችሁ ደግሞ enjoy አርጉት። አሁን እኮ አንዳንዴ እኮ ያ enjoy ሳታረጉ ትነፋፈቃላችሁ። ይህንን አርግ፣ ይህንን አድርጊ፣ ይህንን እንደዚህ ብትን ልጆች ውስጥ ማን ያዝ? እስቲ ዛሬ ቆንጆ ራት በልተን እንምጣ። ልጆቹስ ብቻችሁን አንዳንዴ ከ boyfriend ኣችሁ ጋር ያምራችኋል። ፍየል ከመድረሷ ቅጥር ገና እናንተ ሳትጨርሱ በደንብ ሳትፋቀሩ ሆፕ ትላላችሁ። ልጁ ያለቅሳል። ሽክሸካ ሰዓት ሲደርስ የለም በቃ ተነፋፍቃችሁ እንዲህ ብላችሁ ትቀራላችሁ። ወይኔ ወይኔ ትላላችሁ። በቃ ወይኔ አምጪ ስጭኝ ይላል። ደግሞ ባል ይመጣና እማዬ ስጭኝ ይላል። እንዴት ትሰጫች? ደክሞሻል፣ ወገብሽ ቋ አብሏል። ቀኑን ሙሉ ልጅነት ቢያምረሽ ራሱ እያማረሽ ራሱ እባክህ ዘርበል ምናምን ትያለሽ። ልተኛበት በቃ አንቺ እናቴ አይታይሽም፣ አይታይሽም። ልጆቹ ተኝተው ብቻ አንቺ ወገብሽ ቋ ብሎ አጥበሽ አንስተሽ ደግሞ እንደ ቀላል እኮ ነው የሚያዩት እኮ የክብደታቸው ደግሞ ይህንን ምግብ አብልተሽ አብልተሽ ስታበያቸው ስታነሻቸው ወገብሽ ቋ ይላል። ከእነሱ ጋር ተሯሩጠሽ እንደ ልጅ እንደ ልጅ ተሯሩጠሽ ከዛ ለጥ ስትይ ይመጣና ነይ ልሳምሽ፣ አምጪ እማዬ፣ አያንጪ የለም አልሰጥም። ወይ ደግሞ ስትሰጪው ዝም ብለሽ ትሰጪዋለሽ። ለምን እንደ በፊቱ አልሆንሽም? ይሄ ሁላ ጣጣ ይመጣል። ስለዚህ ይሁንም ለመብላት ልጁ ይቆይልን ይቆይ ልጁ። ያ አሁን አየ የምታረጉት ነገር በኋላ ልጅ ሲመጣ እናቴ ደግሞ የእሱ ሰዓት ሲደርስ ደግሞ አልኳችሁ ፍጥጥ የሚሉት ነገር አለ። ያስቀኛል። እሱ ላይም ለእኔማ መከላከያዎቼ ነበሩ ደስ የሚለኝ። እኔም ሲደብረኝ እነሱም ስለሚነሱ በቃ ኧረ ልጆቹ እላለሁ። ሩጫ ይረደ ልጆች ደስ ሲል በጣም ነው ደስ የሚለው። ሳትፈልጉ ስትቀርማ ልጆቹ ሲነሱ ማምለጫ አናም ልጅ እኮ ብዙ ነገር ነው የሚሆናቸው ማምለጫ። ከዛ ባል ዘረቱ ተኝታለች። ከዛ ባልዬ ያኮርፋል። ኮርፊያውን አልሰጠችኝ ምን ይበል ምን ይበል ግራ ይገባ ይገባ። ጠላሽኝ ይመጣል፣ አትወጂኝም ይመጣል። አይደለም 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 አይደለም። ከዛ አትሰጠኝም ብሎ ደግሞ cheat የሚያደርግም አለ። ስለዚህ እኔ አሁን አሌክስና ደዚ ነግሬያለሁ ነግሬያለሁ። ልጅ ይቆይ፣ ትምህርት ይቅደም፣ ቤተሰብ ይቅደም፣ ማሚ ትቅደም። መቼስ የአሌክስ እናት ደስ ብሏቸዋል። ማሚ ትቅደም፣ እኛ እንከበር፣ እናቶች እኛ እናቶች መከበር አለብን። አንተ እንደ ልጄ ማዳመጥ አለብን። ነግሬያለሁ። ዋ ጨርሻለሁ። ከዚህ በላይ እናቴ የሆነ ነገር እልሄን የምወጣበት ነው የሚመስለኝ። ቀኝ ከጨቀጨኳቸው ደዚህ in English I tell you ታያቸው አልተውም። የታባሽ ነገ ልትወርጅባት ለምንም ተው ለምንም ተው ቆራሌው ነገ ታያቸው ብለሽ ነገር አያቸው አይደል? ያከሌ ልጅ ተመሳሳይ እኮ ነው የምታደርገው ትያለሽ። ያመሳስልሽ ትላንትና በይ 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 ብለሻት የኔ ልጅ ዛሬ ደግሞ ከድሮም እኮ እንደ ሲታይ እኮ የማይሆን ነገር ነው ትያለሽ። አፈር ቢያፈር ያስበላሽ፣ አፈር ቢያፈር ያስበላሽ። ሙትቻ እሞትሽ። ምከሯቸው፣